Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم علمنا بما جهلنا واذكرنا بما نسينا. اللهم طهر أعمالنا من الرياء والسمعة، إنك تعلم خائنة الأعين وما تخفي الصدور. إن شاء الله تعالى ሳምንት ስለ ምንድን ነው የተማርነው? የሚያስታውሰኝ ሰው አለ? ስለ ሽሩጡ ሰላት ውስጥ ምንድን ነው? ሼህ አሊ፣ ሼህ ኸሊል፣ ምንድን ነው የተማርነው? ስለ ወቅት ነው የተማርነው። ኢንሻአላህ ዛሬ ኢንሻአላህ አንደኛው ሸርጥ ምንድን ነው ብለናል? Definition of ሸርጥ፣ የሸርጥን ትርጉም የሚነግረኝ ሰው አለ? ቀረበ። Okay። ስለ ሸርጥ የሚነግረኝ ሰው አለ? ሸርጥ ማለት ምን ማለት ነው? ሸርጥ ማለት ምን ማለት ነው? ቅድመ ሁኔታ። ማይኩ እየሰራ አይደለም። ኢንሻአላህ ሸርጥ ማለት ቅድመ ሁኔታ ማሟላት ያለብን ነገር ማለት ነው። አርካንስ ምንድን ነው? የሸርጥና የአርካን difference ምንድን ነው ልዩነቱ? ማሻአላህ ስራ ውስጥ ከገባም በኋላ የሚደረግ ነገር ምን ይባላል? አርካን ይባላል። ሽሩጡ ሰላት ከስድስቱ አንደኛው ምንድን ነው ብለናል? ማጽዳት፣ አጠሃረቱ ሚነል ሐደስ። ሁለተኛው ምንድን ነው ብለናል? አልወቅት፣ ሰዓት። ሶስተኛው ነው የምንማረው ዛሬ ማለት ነው ኢንሻአላህ። ሶስተኛው الشرط الثالث ستر العورة بما لا يصف البشرة። ሶስተኛው ሸርጥ ምንድን ነው? ستر العورة፣ ዐውራን መሰተር። ዐውራ ስንል وعورة الرجل والأمة ما بين السرة والركبة። ዐውራ ብሎ ማለት እኛ የምናየው ዐውራ definition እንይና ኢንሻአላህ። በነገራችን ላይ ማስተምረው ዑምደቱል ፊቅህ በኢማም አልመቅዲሲ የተዘጋጀ በጣም basic የሆነ ፍቅህ ሐዲስ በኢማሙ አሕመድ ብኑ ሐንበል መዝሀብ ላይ በመመስረት ነው ማስተምረው። ኢንሻአላህ ሳስተምር idea ዎችን የማመጣው አንደኛ ከሐዲስና ከቁርአን authentic የሆነ የዑለማዎችን ጅምሁር የዑለማዎችን ኢጅማዕ የተስማሙበትን idea ነው የማመጣው ማለት ነው። ኢንሻአላህ ሳስተምር ይሄንን ነው ማቅረብ የምፈልገው ኢንሻአላህ። በዚህ ላይ ነው Okay ኢንሻአላህ እንቀጥላለን። አውራ አንደኛ አውራ ስንል ሁለት አይነት ነገሮችን ነው። አውራ cover ስናረግ ወይም አልባሳትን ስንለብስ ሁለት ሸርጦችን ማሟላት አለበት። አንደኛ transparent፣ የሰውነትን አካል የሚያሳይ መሆን የለበትም አውራ። ሁለተኛ ደግሞ shape ን ወይም የ body ቅርጽን፣ የሰውነታችን ቅርጽ የሚያሳይ መሆን የለበትም። እነዚህ ሸርጦች ናቸው ማሟላት ያለበት ማለት ነው። አውራ ስንል ይሄንን ነው የሚያጠቃልለው። ምንድነው? سترة العورة بما لا يصف البشرة። ሰውየው بما لا يصف البشرة ብሎ ማለት ሰውየው አካላቱ የማይታይ መሆን አለበት። እሱ ምንድን ነው ብለናል? አንደኛ የሰውነትን ልክ አንዳንድ ሰው ለምሳሌ ልብስ ለብሷል፣ ግን ሰውነቱ ምን እንደሚመስል ማየት አንድ። ሁለተኛ ደግሞ የ body ቅርጽን የሚያሳይ መሆን። በነገራችን ላይ የሂጃብ ሸርጦች ውስጥ፣ ሂጃብ አምስት ሸርጦች ናቸው ያሉት። ከአምስት ሸርጦቹ ውስጥ አንደኛ ቅርጽን የሚያሳይ መሆን የለበትም፣ physical ን የሚያሳይ መሆን የለበትም። ሁለት፣ ሶስተኛ attractive መሆን የለበትም፣ አይን ውስጥ የሚገባ ሰውን ብልጭ አድርጎ። እነዚህ በወንዶች ላይም apply ይሆናል። በነገራችን ላይ ወንድም እኔ physical አለኝ ብሎ three pack ን ማሳየት በሸሪዓችን የሂጃብን ሂጃብ ለወንድም apply ያደርጋል፣ የሂጃብ ሸርጦች ማለት ነው። እና سترة العورة mostly በጣም ይመሳሰላል። ستر عورة ስንል ኢንሻአላህ እኛ የምንማረው specifically በምን ውስጥ ነው? በሰላት ውስጥ ነው የምንማረው። ግን ኢንሻአላህ ነካ ነካ ነገር እናረጋለን። ከሰላት በኋላ ያለውስ አውራ ምንድን ነው የምለው ማለት ነው። وعورة الرجل የወንድ ልጅ አውራ የሚባለው والأمة የባሪያ፣ ኢንሻአላህ ባሪያ ስንል እንትን እንዳንሆን፣ ዛሬ ስለ ባሪያ والأمة ስንል በጣም ይሄ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም በረሱል ዘመን በዛ ዘመን የነበረ፣ ዛሬ የባሪያ ንግድ የባሪያ system ስላሌለ ከባድ topic ነው ለማስተማር፣ especially በዚህ ሀገር ላይ በጣም ከባድ ነው። ነገር ግን ሸሪዓችን ያው إن الله لا يستحيي عن الحق፣ አላህ ስብሓነሁ ወተዓላ ከሐቅ ምንም ነገር እንትን አንልም። ኢንሻአላህ የነበረ system ስለሆነ ማወቁ አስፈላጊ ነው፣ ዛሬ apply ባይሆንም ማለት ነው። وعورة الرجل የወንድ ልጅ አውራ والأمة የባሪያ ሴት ما بين السرة والركبة ከእምብርት እስከ ጉልበት ያለው አውራ ይባላል። ከምን ከ navel እስከ knee የምንለው በእንግሊዝኛ ማለት ነው። ከእምብርት እስከ ጉልበት ያለው አውራ ይባላል። ብዙ ፉቃሃዎች ዑለማዎች የተስማሙበት፣ አንዳንዱ ዑለማዎች አውራ ከሰላት ውስጥና ከሰላት ውጭ ይለያያል። ከሰላት ውስጥ ያለን ሰላት ውስጥ አውራ የሚባለው between navel and knee ወይም ከእምብርት እስከ ጉልበት ያለው አውራ ተብሎ ነው የሚጠራው። ሌሎቹ ደግሞ አይደለም፣ ይሄ ሸርጥ ከሰላት ውጭ ብቻ ሲሆን ነው። ከሰላት ውስጥ እያለ ረሱላችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? ያለው ሰው፣ አቅሙ ያለው ሰው፣ ዛሬ እንደምናየው አይደለም። ዛሬ አልሐምዱሊላህ ልብስ አለን፣ ብር አለን፣ ብዙ ነገር ማድረግ እንችላለን። Back in the day ሰሓቢዎች private part ኣቸውን ወይም በጣም ከድህነት የተነሳ body ያቸውን ራሱ cover የማያደርጉበት ሰዎች ነበሩ። ይሄ ሐዲስ በእነሱ ላይ ነው apply የሚሆነው። ያለው ሰው፣ ብቃቱ ያለው ሰው ወይም ማድረግ የሚችል ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ እንደገለጹት ከአንድ ትከሻውን cover ያደርግላሉ። At least አባቶች የምታስታውሱ ከሆነ ድሮ ሀገር ቤት እንዴት ነው ሻወር ምናምን ወስዶ አባቶች ሲወስዱ አንድ ፎጣ ነገር እንደዚህ ያደርጉና በአንድ ትከሻቸው ላይ ያወርዱና አንዱን በብብት ስራቸው አድርገው ይሰግዳሉ። ያ በሸሪዓ ጃኢዝ ነው፣ ወይም ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ገልጸዋል። ስለዚህ ዑለማዎች ምን ይላሉ? አውራ በሰላት ውስጥና በሰላት ውጭ ይለያያል። ከሰላት ውጭ ካለ ለወንድና ለባሪያ ሴት ከእምብርቷ እስከ ጉልበቷ ጉልበት ያለው አውራ ይባላል። من دون صلاة፣ ከሰላት ውጭ ያለ። ከሰላት ውስጥ ከሆነ ግን ብዙ ዑለማዎች የሚስማሙት ከትከሻው አንድ ትከሻውን ያልብስ ወይም cover ያርግ ይላሉ جمهور العلماء። ወይም ደግሞ አይደለም፣ ከእምብርት እስከ እንትኑ እስከ ጉልበቱ ከለበሰ cover ካረገ ሰላቱ አይበላሽም፣ valid ነው still ሰላቱ የሚሉ አሉ። ረሱል ሰለላሁ ዐለይሂ ወሰለም ይሄ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ኢማሞች በአራቱ ኢማሞች የተለያየ idea ነው ያላቸው። በብዛት ግን አራቱም ኢማሞች መዝሀቦች ኢማሙ አቡ ሐኒፋ፣ ሻፊዒ፣ ማሊክ፣ አሕመድ ብኑ ሐንበል አራታቸው between navel and knee ከእምብርትና እስከ ጉልበት ያለውን ላይ ይስማማሉ። የማይስማሙት ምንድን ነው? ኢማሙ ማሊክ ከነሱ ሶስቱ ኢማሞች አይ ከእምብርት እስከ ጉልበት ያለው አውራ ነው የሚባለው ሰላት ውስጥም ከሰላት ውጭም ይላሉ። ኢማሙ ማሊክ ግን ምን ይላሉ? ታፋ thigh ምንድን ነው? Thigh ታፋ ነው አለ። ታፋ ከታየ አውራ አይባልም። ትንሽ የማላላት ነገር አላቸው። ነገር ግን እነሱም ለምንድን ነው ሐዲስ አለ ከረሳት ረሱል ሰለላሁ ዐለይሂ ወሰለም። ሶስቱ ኢማሞች ግን አይደለም ታፋንም ያጠቃልላል። አውራ ማለት ከጉልበት እስከ እምብርት ያለ ነው። ከዕለታት ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሓቢን አዩ። ሱነን አቡ ዳውድ ውስጥ እንደተገለጸው ረሱል ሰለላሁ ዐለይሂ ወሰለም አንድ ሰሓቢ back in the day ሻወር ቤት የለም። ሰሓቢው ውጪ ሰውነታቸውን እየታጠቡ ነበር። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? غط فخذك فإن الفخذ من العورة አሉ ረሱል ሰለላሁ ዐለይሂ ወሰለም። غط فخذك cover your thigh ማለት ነው። Thigh ምንድን ነው? ታፋህን cover አርግ ወይም ሸፍን፣ ታፋ ከአውራ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ በዚህ ላይ ተመርኩዘው ሌሎቹ መዝሀቦች ምንድን ነው የሚሉት? ታፋ እንዳለ አውራ ማለት ከ navel እስከ knee ወይም ከእምብርት እስከ ጉልበት ያለው ነው ብሎ ያስተምራሉ። ሌሎቹ ደግሞ ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም አይደለም ታፋ አውራ አይደለም የሚሉ ደግሞ አሉ። ረሱል ሰለላሁ ዐለይሂ ወሰለም ይሄ long ሐዲስ ነው። ከዕለታት አንድ ቀን ረሱል ሰለላሁ ዐለይሂ ወሰለም ከዓይሻ ቁጭ ብለው አቡበክር መጡ። ረሱል ሰለላሁ ዐለይሂ ወሰለም ታፋቸው ይታይ ነበር። ታፋቸው ይታይ ነበርና አቡበክር ሲመጡ cover አላረጉም፣ አልለበሱም። ዑመር ሲመጡ አልለበሱም። ከዛ በኋላ ዑስማን ብኑ አፋን መጡ። ዑስማን ብኑ አፋን ሲመጡ ተነስተው ልብስ አለበሱ። ከዛ በኋላ ያ ረሱላላህ ሰለላሁ ዐለይሂ ወሰለም አለች አይሻ፣ እነዚህ ሁለቱ ሲመጡ አልለበስክም፣ ዑስማን ሲመጡ ግን ለምንድን ነው የለበስከው ብላ ስትላቸው ألا أستحيي من رجل تستحيي منه الملائكة፣ መላኢካ ራሱ ከምታፍርበት ሰው አላፍርምን አሉ። ይሄ አንደኛ ከዚህ የምንረዳለን የዑስማን ብኑ አፋን shy ሰው ነበሩ። በጣም shy፣ በጣም በቃ እንትን የሚሉ ሰው ነበሩ። በጣም level ኣቸው ምን እንደሆነ እናያል። ነገር ግን at the same time ከዚህ ሐዲስ ምንድን ነው የምንማረው? አይ ረሱል ሰለላሁ ዐለይሂ ወሰለም ታፋቸውን ስላለበሱ ታፋ ከአውራ አይደለም፣ እንደዚህ ስንቀመጥ ሰላት ውስጥ አይደለም፣ ይሄ እንደዚህ ስንቀመጥ አውራ አይደለም የሚለዋል። ነገር ግን شك الراوي ይላሉ። ይሄ ሐዲስ ታፋ ወይም chin ሊሆን ይችላል። ይሄ ከጉልበት በታች ያለው ምን ይባላል? ባት፣ ማሻአላህ ባት ይሆናል። شك الراوي ነው የሐዲሱ authentication የሐዲሱ ሰሂህነት ወይ ታፋ አይደለም ያሉት ረሱል ሰለላሁ ዐለይሂ ወሰለም ያሉት ባታቸው ታይቶ ነው እንጂ የሚሉ አሉ። እዚህ ላይ ነው እንግዲህ ልዩነቱ ማለት ነው። አውራ ሰላት ውስጥና ከሰላት ውጪ እንደገለጽኩት ከሰላት ውጪ ካለ ከሰላት ውስጥ ከሆነ መልበስ የሚችል አቅሙ አይደለም። አቅም ከሌለ ኢንሻአላህ እንመጣበታለን ለወደፊቱ። አቅም ከሌለው አንድ ሰው መልበስ ካልቻለ እንመጣበታለን። አቅም ካለው ግን መልበሱ አውራውን የግድ አንድ shoulder ኡን አንድ ትከሻውን መልበስ ዋጅብ ነው፣ ሱና ነው ብሎ ነው ምስማሙት ማለት ነው። لا يقبل الله صلاة حائض إلا بخمار። የሴቶችን አውራህ ደግሞ ስንመጣ፣ የሴቶችን አውራህ ስንመጣ ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? የሴት ልጅ አውራ ምንድን ነው? የወንድን ከ navel እስከ knee ካል የሴት ልጅ አውራ ሰላት ውስጥ ምንድን ነው? ብዙ ጥያቄ ያስነሳል። ብዙ የዑለማዎች debate፣ ብዙ ነገሮች አሉ እንግዲህ የምነሱት ማለት ነው። የሴት ልጅ ደግሞ ረሱል ሰለላሁ ዐለይሂ ወሰለም በተለያዩ ሐዲሶች እንደተገለጸው ሴት ልጅ ጸጉሯን even አሁን ቤት ውስጥ ሆነው ራሱ ማሐሪም በአባት እናት ወይም በባሏ ጋር ቁጭ ብላ ራሱ ሴት ልጅ ራስ ጸጉሯን ለቃ መስገድ ረሱል ሰለላሁ ዐለይሂ ወሰለም لا يقبل الله صلاة حائض إلا بخمار አሉ። አላህ ስብሓነሁ ወተዓላ የአንድን የሴት ልጅን ሰላት አይቀበልም إلا بخمار። ኺማር ማለት ሂጃብ ከላይ የተለቀቀ ነገር ካልሆነ በስተቀር። ይሄ ደግሞ ሐዲስ ኡሚ ሰለማ የሴት ልጅ ሂጃብ እስከ ምንድን ነው፣ የሴት ልጅ አውራ እስከ ምንድን ነው የሚሉ ብዙ ጥያቄ ያስነሳሉ። አንዲት ሰሓቢ ሄደችና ኡሙ ሰለማ እንግዲህ የነቢያችን ሰለላሁ ዐለይሂ ወሰለም ሚስት ነበረች። ኡሙ ሰለማ ጋር ሄደችና ያ ኡሙ ሰለማ፣ የሴት ልጅ አውራ ሰላት ውስጥ እስከ ምንድን ነው ብላ ጠየቀቻት። ኡሙ ሰለማ ምን አሉ? የሴት ልጅ ሂጃብ هل يجوز አለች። የሴት ልጅ ሂጃብ እስከ ምንድን ነው ሰላት ውስጥ? ከዕለታት አንድ ቀን ኡሙ ሰለማ እንግዲህ የሴት ልጅ ሂጃብ ማለት ወይም ደግሞ ቀሚስ ለብሳ ሴት ልጅ መስገድ ትችላለች ብላ ነው የጠየቀችው። ما كان አለች፣ ቀሚሱ እግሯን እስካለበሰ ድረስ፣ cover እስካረገ ድረስ ሂጃቡ ይፈቀዳል። ያ ምን ማለት ነው? የሴት ልጅ አውራ በሰላት ውስጥ ብዙ ዑለማዎችም የተስማሙት በሐዲስም ሴት ልጅ ፊቷንና እጇን cover ማድረግ የለባትም። ሙሕሪም ከሌለ ወይም public ውስጥ ካልሆነ፣ ቤት ውስጥ ከሰገደች ወይ እርስ በራሳቸው ሴቶች ከሰገዱ ብዙ ዑለማዎችም በሐዲስም ረሱል ሰለላሁ ዐለይሂ ወሰለም እንደገለጹት ሴቶች ለብቻቸው የሚሆኑ ወይም public ባልሆነ ጊዜ አውራ የማይሆነው እጃቸውንና ፊታቸውን ማሳየት ይችላሉ። ችግሩ ምንድን ነው? እግር ላይ ነው ጥያቄ የምነሳው። ሴት ልጅ እግር መሸፈን አለበት ወይስ መሸፈን የለበትም? አውራ ነው ወይስ አውራ መሆን አለበት የሚሉ አሉ። መዝሀቦች ይለያያሉ። ሶስቱ መዝሀብ ኢማሙ ማሊክ፣ ኢማሙ ሻፊዒና ኢማሙ አሕመድ ብኑ ሐንበል ምን ይላሉ? እግር ከአውራ ነው ይላሉ። ሴት ልጅ እግሯ ከታየ ሰላት ውስጥ ሰላቷ invalid ነው ይላሉ። ግልጽ ነው። ሴት ልጅ እግሯ ከታየ ሰላቷ invalid ነው፣ ተቀባይነት የለውም ብሎ ይላሉ። ኢማሙ አቡ ሐኒፋ ደግሞ እግሯ ከታየ ሰላቱ invalid ይሆናል፣ አጅሩ ይቀንስባታል እንጂ። ለምን? لماذا? ለምንድን ነው? من حديث أم سلمة፣ የኡም ሰለማ ሐዲስን በመመስረት ማለት ነው። ኡም ሰለማ ሶስቱ የሚሉት በኡሙ ሰለማ ሐዲስን ትኩረት በማድረግ ኡሙ ሰለማ ሂዳ አንድ ሴትዮ ስትጠይቃቸው ቀሚስ ምን ያክል skirt እስከ ምንድን ነው መውረድ ያለበት ብላ ስትጠይቃቸው ምን አሉ? Skirt ኡ ከሸፈነ፣ እግርን ከሸፈነ በ skirt መስገድ ይቻላል፣ ወይም በቀሚስ መስገድ ይቻላል። ምን እስከዋለ ድረስ? ፊትን እግርን cover እስካረገ ድረስ እግርን ከሸፈነ በሱ መስገድ እንደሚቻል ነው የገለጹት ማለት ነው። አላህ ስብሓነሁ ወተዓላ يا بني آدم خذوا زينتكم عند كل مسجد። አላህ ስብሓነሁ ወተዓላ በቁርአን እንደገለጸው يا بني آدم እናንተ የሰው ልጆች ወይ خذوا زينتكم عند كل مسجد أي عند كل صلاة፣ ልብሳችሁን ያዙ ወይም ጥሩ ጥሩ ልብስ ምርጥ ልብሶችን ልበሱ። ወደ አላህ عند كل صلاة عند كل مسجد ብሎ ማለት በየሰላቶቻችሁ ማለት ነው።
والحرة ሑራህ ብሎ ማለት ይሄ እዚህ ላይ ነው የሴቶችን እንትን ሑራህ ብሎ ማለት ባሪያ ያልሆነች ሴት كلها عورة ሁሉም አካሏ አውራ ነው። إلا وجهها وكفيها ፊቷና እጆቿ ስቀር። وأم الولد والمعتق بعضها كالأمة። وأم الولد ባሪያ ሆኗ ደግሞ የምትወልድ ሴት አለች። ይሄ comprehend ማድረግ ይከብደናል አንዳንድ መረዳት ራሱ። ባሪያ በሸሪዓችን ባሪያ በድሮ ጊዜ መጠቀም ይቻላል። ምስት ከባሪያ መውለድ ይቻላል። ድሮ ነው፣ በጣም ይከብዳል መናገር ራሱ። እና በዛን ዘመን ከባሪያ ልጁ የተወለደው ሑርያ ነው። የልጅነትን ሐቅ አለው በእስላም። ከባሪያ የተወለደ ልጅ አልጋም መውረስ የልጅነትን ሐቅ አለ። ነገር ግን ከባሪያዋ ባሪያዋ ለባለቤቱ ለ own ለሚያረገው ሰው ልጅ መውለዷ የአውራዋን ሸርጥ እንትን አይልም፣ አይቀይርም። አውራው ወይም include የምትሆነው ልክ እንደ ባሪያ ነው የምትታየው ማለት ነው። ኢንሻአላህ ከዚህ በላይ ማንሳት እንኳን ከባድ ነው ስለ ባሪያ ብዙ ጊዜ። ومن صلى في ثوب مغصوب أو دار مغصوبة لا تصح صلاته። ይሄ በጣም ብዙ ጥያቄዎችን ያስነሳል። ምን ይላሉ? አንድ ሰው በተሰረቀ ልብስ፣ ومن صلى የሰገደ፣ في ثوب مغصوب በተሰረቀ ልብስ የሰገደ ሰው ወይም በተሰረቀ ቦታ፣ ሐራም የሆነበት ቦታ ማለት ነው፣ የሰገደ ሰው أو دار مغصوبة لا تصح صلاته ሰላቱ መቅቡል አይሆንም ይላሉ። ማነው እንደዚህ ምለው? ኢማሙ አሕመድ ብኑ ሐንበል። አንድ ሰው ሸሪዓችን ምንድን ነው መሰላችሁ? አንዳንድ ጊዜ confuse እንዳንሆን፣ ይሄ አሁን ምንድን ነው እንደዚህ በቃ የማይመለከተን ምናምን፣ ይሄ apply የሚሆንበት ሰው አለ። ሸሪዓ ሁሌ ፍቂህ ነገሮች somewhere to some point የምንፈልግበት ጊዜ አለ። እያንዳንዱ ማለት ነው። We don't know፣ እኛ ባንጠቀም ሌላ ሰው ይጠቅማል። ፍቂህ ከባድነቱ እዚህ ጋር ነው። ሁሌ እዚህ ላይ የምገለጸው ለእኔ ወይም ለእናንተ ለእኛ ብቻ አይደለም፣ ለዓለም ነው። ይሄ ከሸሪዓችን ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጀምሮ እስከ ቅያማ ላለው ሰው ነው apply። We don't know ከዚህ በፊት የነበሩትን ሰዎች life style ኣቸው ምን ውስጥ እንደነበሩ፣ ገና ከኛ generation በኋላ ደግሞ የሚመጡ ሰዎች ምን አይነት እንደሆኑ አናቅም። ምን ይላሉ? በተሰረቀ ልብስ የሰገደ ሰው ሰላቱ መቅቡል አይደል። This is the unique በኢማሙ አሕመድ ብኑ ሐንበል መዝሀብ ብቻ unique። አንዳንዴ ምንድን ነው መሰላችሁ እያንዳንዱ መዝሀብ unique የሚሆኑበት አለ፣ ልዩ የሚሆኑበት ማለት ነው። ለምሳሌ ኢማሙ አሕመድ ብኑ ሐንበል unique ከሚያደርጋቸው ነገሮች ውስጥ ምንድን ነው? በተሰረቀ ልብስ በተሰረቀ ቦታ መስገድ ሰላቱ መቅቡል አይሆንም ይላሉ። ይሄ ምንድን ነው? ለማስፈራራት ነው፣ ስርቆት እንዳይስፋፋ ለማድረግ። ሌሎች ዑለማዎች ደግሞ ምን ይላሉ? ጅምሁሩ ዑለማ፣ የዑለማዎች ስብስብ ወይም የዑለማዎች መጅሙዕ፣ ዑለማዎች የተስማሙበት ወይም ኢማሙ አቡ ሐኒፋ ምንድን ነው ይላሉ? ሰውየው በተሰረቀ ልብስ እንኳን ብሰግድ ወይም በተሰረቀ ቦታ ብሰግድ ሰላቱ ስርቆቱ ሌላ ወንጀል ነው። ልክ ሰላቱን አትስገድ የማለት ነው። ስለዚህ ሰላቱ valid ነው still በተሰረቀ ልብስም ከሰገደ፣ ለምን ከሰላት ያርቀዋል ይላሉ። ብዙ ዑለማዎችም የተስማሙት ይሄ ነው። እሺ።
የተቀማም የሆነው መስረቅና መቀማት ይለያያል።
የአማርኛው
ሰውየውን በጉልበት
The same መስረቅ ማለት ነው። Robbery and thief የሚባለው ማለት ነው።
ሳያየው ነው የሚሰርቀው። ያንን እያየ የሚቀማው።
መስረቅ እያየ ያው ያኛው rob አስገድዶ በጉልበት እስካልሆነ ድረስ ሐቁ ስላልሆነ the same ይሆናል ማለት ነው። ያ ሰርቆም ሰውየው ሐቅ ስላልሆነ ሁለቱም apply ይሆናል ኢንሻአላህ። ስለዚህ በሱ ይሆናል ይላሉ።
Okay፣ አሁን አውራ ከተማርን በኋላ አውራን ደግሞ በምንድን ነው cover የምናደርገው የምለውን እንይ። አውራ ምን ብለናል? Navel to knee፣ ከጉልበት፣ ከእምብርት እስከ ጉልበት። So አንዳንድ ጥያቄዎች ሊነሱ ይችላሉ። ሳትጠይቁ ልመልስላችሁና አንድ ሰው ከጉልበት፣ ከእምብርቱ እስከ ጉልበት ስንል ጉልበቱን ያጠቃልላል ወይስ እምብርቱን ያጠቃልላል? ሌላ ጥያቄ ነው። Include ያረጋሉ። ካላረገም ምንም ችግር የለውም። ከጉልበቱ እስከ እምብርቱ መካከል ያለው ነው እንጂ አይደለም። አንዳንድ ሰዎች ቁምጣ፣ ለዚህ ነው እኮ ሰላት ስንሰግድ በብዛት የኛ ሰው፣ አሁን ለምሳሌ አንድ ሰው ቁምጣ ለብሰው ከመጣ ሁሌ የምናየው እኛ ይሄ ሰውዬ ለምንድን ነው ቁምጣ የለበሰው፣ ምንድን ነው ምናምን እንዳለ። ነገር ግን ሱሪ ለብሶ ነሸጥ ብሎ መጥቶ ሰላት ስሰግድ ቲሸርቱን፣ አጭር ቲሸርት ወይ ምናምን እንደዚህ ሱጁድ ሩኩ ሲያደርግ የጀርባው የምታይ እንዳለ ሰላቱ invalid ነው የሚሆነው። ግልጽ ነው አለ። አውራህ ነው፣ አውራህ ታይቷል። በሰላት ውስጥ አውራው ከታየ የለም፣ ሰላቱ invalid ነው። በነገራችን ላይ ይሄ ላይ ትኩረት መስጠት መቻል አለብን። እሺ፣ ቁምጣ ምናምን ስንለብስስ? ቁምጣ አንዳንድ ሰው ደግሞ normally ስቀመጥ እንደዚህ ስንለብስ ቁምጣው እስከ ጉልበት ሊመጣ ይችላል። ስንሰግድበት ግን ስንቀመጥ ምን ይሆናል? ይሳብና ቁምጣው ወደ ላይ ይሆናል። አውራው ይታያል ማለት ነው። አውራው ከታየ unanimously ዑለማዎች የተስማሙበት ሰላቱ invalid ነው። ሰላቱ ያበላሻል። ሰላትን ያበላሽ። ቀላል ነገር እንዳይመስላችሁ። ብዙ ሰዎች specially ጀርባቸውን አይሸፍኑም። ይህ አጫጭር ቲሸርት ከወደቀ፣ በድንገት ከወደቀ ምንም ችግር የለውም። ይሄ አላህ ስብሓነሁ ወተዓላ አጋጣሚ ለተከሰተ ነገር ምንም ነገር አንጠየቅም። Okay፣ እንደዚህ ካልን እንግዲህ አውራን ከገለጽን በኋላ አውራህ ደግሞ በምንድን ነው የሚሸፈነው የምለውን ደግሞ እንይ። ولبس الحرير والذهب مباح للنساء دون الرجال إلا عند الحاجة ይላል። لبس الحرير፣ ሐሪርን መልበስ፣ silk የሚባለው ሐሪርን መልበስ مباح option ነው። ከለበሱ ሐሪርን አጅር አያገኙበትም። ነገር ግን ሴቶች ሐሪርን መልበስ ይችላሉ። دون الرجال፣ ለወንድ ልጅ ግን ሐሪርን መልበስ ሐራም ነው፣ ክልክል ነው። Silk ን መልበስ ክልክል ነው። إلا عند الحاجة፣ ምን ሲሆን? ሓጃ ሲኖር ብቻ ማለት ነው። ምንድን ነው ሓጃው? ይሄ ነው እንግዲህ ፍቂህ አሁን definition የምፈልገው ይሄ ነው። ሓጃ ምንድን ነው መሰላቸው? ሓጃ ብሎ ማለት በእስልምና need የሚባል ነገር አለ። ኢንሻአላህ ሐዲሱን ልጨርሰውና لقول رسول الله صلى الله عليه وسلم في الحرير والذهب፣ ከምን ተነስተን ነው ሐሪርን መልበስ silk ን መልበስ ሐራም ነው የምንለው ብንል የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን በመመርኮዝ ነው። لقول رسول الله صلى الله عليه وسلم في الحرير والذهب هذان حرام على ذكور أمتي حل لإناثهم አሉ ረሱል ሰለላሁ ዐለይሂ ወሰለም። هذان እነዚህ ሁለቱ አሉ፣ ሐርንና silk ንና gold ን አነሱና የአላህ መልእክተኛ እንደዚህ ይዘው هذان አሉ፣ እነዚህ ሁለቱ حرام ሐራም ነው፣ على ذكور أمتي በወንዶች ህዝቦቼ ላይ ሐራም ናቸው። حل لإناثهم ለሴቶች ደግሞ ሐላል ናቸው አሉ። ምንን ይዘው? Silk ንና gold ን ይዘው። ስለዚህ silk መልበስ ለወንድ ልጅ ሐራም ነው። إلا بحاجة የተባለው ምንድን ነው? ምንድን ነው ሓጃ? ለምሳሌ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን silk የምንለው silk ልብስን አይቶ የሚያውቅ ሰው አለ ወይ? ደግሞ ብዙዎቻችን አናይም ልብስ ስንገዛ፣ እኛ ችለንም አንገዛም silk። በነገራችን አብሽሩ፣ አንጎዳም። በዚህ include አረገደ silk is very expensive። ይሄ አሁን silk ስንል እነዚህ synthetic silk ኦችን አይደለም። Synthetic silk አሁን ለምሳሌ ሂደህ ከ Walmart ወይም ከ Macy's የምንገዛው synthetic ነው። በብዛት 100 ብር፣ 120፣ 200 ምናምን የምንገዛው ከሆነ synthetic ልብሶች ናቸው። Synthetic ማለት silk ንና polyester ወይም cotton mix ተደርጎ ነው እንጂ silk ንጹህ አይሸጡም። ንጹህ ስንት ነው ታውቃላችሁ? Four digit ነው በብዛት፣ ከ4,000 the cheapest። ለሴት ልጅ አንድ ጃኬት ወይ ኮት እገዛለሁ ከ4,000 በላይ ነው አንድ silk ማለት ነው። The purest silk የሚባለው እሱን afford ም አናረግም። በብዛት ግን ንጹህ silk ነው የተባለው። ሓጃ ስኖርም ብሎ ማለት ምን ማለት? إلا حاجة። ሓጃ የሚባለው ምን ላይ ነው? በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ሁለት አይነት ልብሶች ብቻ ናቸው። Wool ና silk ብቻ ናቸው። Wool የፍየል ቆዳ ናቸው። የፍየል ቆዳና silk ወይም ሐር ብቻ ነው የነበረው። ሁለት option ነው። ፖሊስተር የለም፣ cotton የለም። ስንት አይነት mix ነው ያለም ዛሬ ያለው ልብስ በዛን ዘመን አልነበረም። ከዛ በኋላ አብዱራህማን እብኑ ዐውፍና ዙበይር እብኑ አዋማ የሚባሉ ሁለት ታላላቅ ሰሃቢዎች ናቸው። እነሱም عشرة مبشرة፣ 10ሩ በጀነት የተበሸሩ ሰሃቢዎች ናቸው። እነዚህ ሰሃቢዎች የቆዳ በሽታ አላቸው፣ የቆዳ ችግር። አንዳንድ ሰው ልብስ ስለብስ ልብሱ allergic የሚሆንበት ነገር አለ። አብዱራህማን ብኑ ዐውፍና ዙበይር ብኑ አቢ አዋማ يا رسول الله صلى الله عليه وسلم፣ የአላህ መልእክተኛ ሆይ፣ ሌላ ልብስን ስንለብስ ያሳክከናል፣ ሰውነታችን መሸከም አይችልም፣ በጣም ችግር ስላለባቸው ረሱል ሰለላሁ ዐለይሂ ወሰለም ጠየቋቸው፣ ሩኽሳ ጠየቁ። ከዛ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ፈቀዱላቸው። ለእናንተ ተፈቅዷል፣ መልበስ ትችላላችሁ። ሓጃ የሚባለው እንደዚህ አይነት ضرورة በጣም option ስለሌለ፣ ዛሬ ግን እንደዚህ አይነት ችግሮች silk ን የሚያስለብስ ሐርን ብቻ መልበስ አለብህ የሚል I don't know፣ እኔ በበኩሌ ምኖር አይመስለኝም። ለምን? We are at the year of medicine። ስንት አይነት medication አለ። አንተ ልብስ አለርጂ ከሆነ የግድ ሌላ ፖሊስተር መግዛት ትችላለህ። ፖሊስተር ካልሆነ cotton መግዛት ትችላለህ። Cotton ካልሆነ synthetic መግዛት ትችላለህ። ስንት ነገር ቀላቅለን መልበስ እንችላለን። በዛን ዘመን ግን ሁለት ልብሶች ነበሩ። ከሁለቱ ልብሶች መጠቀም የምንችለው አንዱ ነው either way። ስለዚህ ሰሃቢዎች ምን ጠየቁ? ሩኽሳ ስለጠየቁ ፈቀዱላቸው። The same thing apply የሚሆነው rule በ gold ስንመጣ፣ በወርቅ፣ ድሮ ጊዜ አባቶቻችን እናቶቻችን ምን ያደርጉ ነበር? ጥርሳቸው ስነቀል ምን ያደርጉ ነበር? ወርቅ ያስተክሉ ነበር። ወርቅ ሐራም ነው። ለምንድን ነው የሚያስተክሉት? ለምን? ለወንድ ሐራም ነው ወርቅ መልበስ። ሓጃ የወለቀ ጥርስ።
ወርቅ ጥርስ ነው ወላ Real ጥርስ ወርቅ ነው ወይስ fake ነው? ወርቁ ያስገቡ
ወርቅ ነው። Real ወርቅ ነው። ትክክለኛ ወርቅ ነው።
Fake ም ከሆነ ይቻላል አይቻልም?
ሴትማ ተፈቅዶለታል።
Fake ከሆነ fake።
Fake ኢንሻአላህ እየመጣሁበት ነው እኮ። Synthetic ሐሪር፣ synthetic silk ከሆነ ለምሳሌ 50-50 include አይሆንም እዚህ ውስጥ። Real 100% ነው የሚሆነው። Silk ስንል፣ ሐር ስንል 100%ቱ silk ከሆነ ነው በዚህ ruling ውስጥ የምገባው። Synthetic ከሆነ ግን 50%፣ 30%፣ 20%፣ maybe እኛ አካባቢ market ላይ ያለው 20፣ maximum 20% silk ካለው that's max፣ ትልቅ number ነው። At the same time ሀብታሞች አሁን Persian rug የሚባሉ አሉ። Persian rug የሀብታሞች multi billion ሚሊዮነሮች rug የሚጠቀሙት silk ን ነው። ለምን silk ስንት ነው? በጣም ትንሿ ማለት ነው square feet ቷ በጣም በቃ ቺ የሰላት መስገጃ የምታክለው ከ10,000 በላይ ነው። ከ10,000 ዳላር በላይ silk የሚጠቀሙት ማለት ነው። እነዚህ ሀብታሞች አላህ እኮ ለምንድን ነው ብሎ አንዳንድ ሰው ይጠይቃል። ለምንድን ነው silk የተከለከለው? ለምንድን ነው ወርቅ የተከለከለው? አቅማችንም ስለማይችል ለምን? Reason out።
Reason ኑ እኔ እንደሚመስለኝ ስለ ገንዘቡ ብቻም ሳይሆን ጌጣጌጥ ስለሆነ እንትን ውበት ስለሚጨምር ምናምን መሰለኝ እንግዲህ ለሴቶች ብቻ የሚፈቀደው።
ማሻአላህ። By the way ይሄንን justify ማድረግ አንችል። ለምን ነው የተከለከለው ሲባል هذا ፌሚኒዝም የሴት ነገር ነው። አላህ ስብሓነሁ ወተዓላ ለወንድ ልጅ በቁርአን ምንድን ነው ያለው? من استبرق وحلوا من أساور። አላህ ስብሓነሁ ወተዓላ ጀነት ውስጥ፣ ጀነት ስንገባ ይሄ masculinity አይደለም፣ የወንድ ጌጥ አላረገም አላህ ስብሓነሁ ወተዓላ። ዊ ካናት ጀስቲፋይ፣ ሪዝን አውት ማድረግ አንችልም። ወርቅ ለዚህ ነው የተከለከለው፣ silk ለዚህ ነው የተከለከለው፣ justify ማድረግ አንችልም። አላህ ስብሓነሁ ወተዓላ የወንድ ነገር አላረገም አላህ ዱንያ ላይ። ጀነት ውስጥ ግን ኢንሻአላሁ ተዓላ አላህ ስብሓነሁ ወተዓላ ይሰጠናል ማለት ነው፣ በቁርአን specifically እንደተገለጸው። ስለዚህ እነዚህ 20%፣ 30%፣ 40%፣ አሁን ለምሳሌ gold ከ copper ጋር mix ከሆነ gold ሐራም ውስጥ ይገባል አይገባም? Copper pure gold አይደለም። ግልጽ ነው አይደል? ልበሱ፣ gold ን copper ጋር mix አድርጉና ልበሱ አይደለም። አንድ ሰው ከለበሰ in case gold ና copper ን በ gold ወንጀል አይጠየቅም። ለምን? Gold አይደለም። ሺያሊ እንዳሉት fake synthetic፣ ለምሳሌ fake synthetic ኦች silk percent አላቸው፣ የተለያዩ ነገር አላቸው። ኢንሻአላሁ ተዓላ። ስለዚህ rug ለምሳሌ ቤታችን ውስጥ ምንጣፍ፣ ከ silk የተነጠፈ ምንጣፍ ላይ መስገድ ይቻላል ወይስ አይቻልም? አይቻልም። ሐራም ነው። በ silk በሐር የተነጠፈ ምንጣፍ ላይ ከሰገድን ሰላታችን መቅቡል አይደለም። ሴት ልጅ ግን በ silk ላይ መስገድ ትችላለች? ማሻአላህ ትችላለች። የ silk ዱቤ ሊኖራት ይችላል፣ ወይም አልጋ ልብስ ሊኖራት ይችላል፣ ትችላለች። አይ silk አንቺ ስትለብሺ ከአንቺ ጋር ተኛለሁ ካለ ወንድ ይፈቀድለታል? አይፈቀድለትም። ከፈለገች አንተ አብረህ እንዳተኛ ከፈለገች silk ኡን ታመጣና ትለብሳለች፣ አንተ አትደርስባትም ማለት ነው። ግልጽ ነው። ማሻአላህ። ومن صلى من الرجل في ثوب واحد يعضه على عاتقه أجزأ ذلك። ومن صلى የሰገደ من الرجل ከወንድ من ثوب واحد በአንድ ልብስ ብቻ የሰገደ ሰው ከትከሻው ላይ ያውርድ፣ አንድ ትከሻውን ይሸፍን ይላሉ። ይሄ ነው እንግዲህ አውራ በሰላት ውስጥና በሰላት ውጪ ይለያያል። በነገራችን ላይ አሁን የገለጽኩት ምንድን ነው መሰላችሁ? Need፣ ሓጃና ደሩራ አለ። Need ትፈልጋለህ፣ ያንን ነገር ታረገዋለህ። ሓጃ ደግሞ ያንን ካጣ አትሞትም። አሁን የወርቁና የ silk ኡን ለመግለጽ ነው። ያንን ነገር ካጣ አትሞትም። ደሩራ ግን ያንን ካጣ ትሞታለህ። ለምሳሌ ምግብ በሌለበት ጊዜ አንተ የአሳማ ስጋ ብቻ ካለ የአሳማ ስጋ መብላት ወይም የሞተ ስጋ መብላት ይፈቀዳል ወይስ አይፈቀድም? ይፈቀዳል። ደሩራ ነው። ነፍስ አውጪ ነፍስ ግቢ ነው። ምን ይላሉ? ደሩራ። ሓጃ ግን በጣም extremely ትፈልጋለህ። Life is difficult, life is difficult። ይሄ ስለ ወርቁ አንድ ሐዲስ ትዝ አለኝ። በረሱል ሰለላሁ ዐለይሂ ወሰለም ጊዜ አንድ ሰሃቢ አፍንጫው ተመታና አፍንጫው ወለቀ። በጦር ሜዳ ነው። አፍንጫው እንዳለ አነሳለት በእንትን ማለት ነው። ሰውየው አፍንጫው ሲያነሱለት በሰይፍ አነሱትና አፍንጫ ስነሳ ምንድን ነው የሚመስለው ሰው ልጅ አስቡ፣ በጣም ከባድ ነው። ሰሃቢው ምን አረገ? ከብር የተሰራ አፍንጫ ገጠመበት። እንዲያውም ደግሞ ብሩ ደግሞ ምን ሆነ? Allergic ሆነበትና በሰበሰ አፍንጫው። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ፈቀዱለት። ምን አረገ? ወርቅ አረገበት። ይሄንን ሐዲስ ይዘን ነው የወርቅን ለሓጃ ለደሩራ ነው። አሁን ይሄ ደሩራ የለም ግን ሓጃ ነው። Life is difficult። አንተ ያለ አፍንጫ መኖር cosmetically is very hard፣ ከባድ ነው። እንደዚህ አይነት ችግሮች ካሉበት ይሆናል። ነገር ግን ሓጃ ሐራምን ሐላል አያረግም። ደሩራ ግን ሐራምን ሐላል ያረጋል። ግልጽ ነው። ደሩራ ማለት ያንን ነገር ካጣ፣ የአሳማ ስጋ ካልበላ አንተ፣ ወይም ደግሞ ለምሳሌ ሓጃ ሐራምን ሐላል እንደሚያደርግ እንይ። ለምሳሌ አንተ ለምሳሌ አሜሪካ ውስጥ ስትኖር ሂጄ ዘባሓን ወይ በግም ማረድ አልችልም ወይ ሐላል ቦታ አላገኝም ብለህ፣ ወይ ደግሞ ያለች ሐላል የሆነች ምግብ ትንሽ ናት፣ መንገድ ላይ እየሄድክ እያለ ያችን ትንሽ ስትበላ አልጠገብክም። Extra ያለው ግን ሐራም ምግብ ነው እዚህ አጠገብ ያለው። አይ አልጠገብኩም ብለህ የአሳማን ስጋ መብላት ሐራም ነው። ልትሞት ካልክ ግን ሌላ option ከሌለ ያን አሳማ ስጋ መብላት ይቻላል። ስለዚህ ضرورة ሐራምን ሐላል ያደርጋል። ሓጃ ግን ፍላጎት፣ need, extremely need, I need this one, I can, life is very difficult without this ካልክ ሓጃን እንደዚህ አይነት ነገሮች ላይ ነው ሐዲሱ ተይዞ ነው ይሄ ወርቅ ምናምን የሚደረገው የሚፈቀደው ማለት ነው። ኢንሻአላህ። ومن فإن لم يجد إلا ما يستر፣ አንድ ሰው ካገኘ የሚበቃው ቁዋው ካለ ልብሱን ትከሻውን ይለብሳልና cover ያደርጋል። فإن لم يجد ያላገኘ إلا ما يستر عورته አውራውን ብቻ የሚሰትር ካገኘ፣ በድሮ ጊዜ ሰሃቢዎች የላቸውም። አውራውን ብቻ የሚሰትር ካለ በሱ ብቻ بين ከ navel እስከ knee፣ ከእምብርቱ እስከ ጉልበቱ ብቻ cover አድርጎ መስገድ ይችላል። سترها فإن لم يكف جمعها ሁሉንም ደግሞ cover ካላረገ ستر الفرجين ሌላ cover የሚያደርግ ነገር ከሌለው ምን ያደርጋል? ፈርጁን ብቻ፣ ፈርጁን ብቻ፣ ግልጽ ነው አለ። ፈርጅ private part ማለት ነው። ፈርጁን ብቻ cover ያደርጋል። ستر أحدهما ሁለቱንም ከጀርባውና ከፊት ለፊቱ ፈርጁን cover ማድረግ፣ private part ኡን cover ማድረግ ካልቻለ ይመርጣል። ወይ ፊት ለፊቱን ወይ ከኋላው ብቻ መርጦ cover ያርጎ ይሰግድበታል። فإن لم يكف ستر فإن عدم الستر بكل حال صلى جالسا يومئ بالركوع والسجود። ይህንንም ደግሞ private part ኡን cover የሚያረግ ነገር ካጣ ምን ያደርጋል? ቁጭ ብሎ ይሰግዳል። ቁጭ ብሎ ሰግዶ يومئ ማለት ያልማል። እዛው ቁጭ ብሎ በሩኩዕና በስጁድ ጊዜ እንደዚህ አድርጎ ይሰግዳል። بالركوع والسجود وإن صلى قائما جاز። ቁሞም ከሰገደ፣ አንድ ሰው ልብስ ካጣ ዝም ብሎ ቁሞ ከሰገደ ሰላቱ ምንድን ነው? ጃኢዝ valid ነው ማለት ነው። መቅቡል ነው፣ ምንም ወንጀል የለውም። ነገር ግን ተመራጩ አንድ ሰው አውራውን cover የሚያደርግበት ካጣ ምን ያርግ? ቁጭ ብሎ ይስገድ። ተመራጩ ይሄ ነው። እንደዚህ አይነት ነገሮች የት ነው የሚከሰተው? እስቲ በእኛ ጊዜ የት ነው የሚከሰተው? ጀዛከላህ። ማን ያህል ጀማል? ጀዛከላህ፣ thank you። እስር ቤት ውስጥ ይከሰታል እንደዚህ አይነት ነገሮች። ወይ አንተ በጣም ከባድ situation፣ በጣም ከባድ መቋቋም የማትችልበት ቦታ ማለት ነው። ومن لم يجد إلا ثوبا نجسا أو مكانا نجسا صلى فيها። ومن لم يجد ያላገኘ إلا ثوبا واحدا ከአንድ ልብስ ውጭ ሌላ ነገር ከሌለው ሰው أو مكانا نجسا ወይ ደግሞ ቆሻሻ ቦታ ነጀስ፣ ይሄ physical impurity ነው ዛሬ የምናወራው። በነገራችን ላይ አሕደት የምንለው የበቀደሙ ምንድን ነው ያለው? Spiritual impurity ነው። የዛሬ የምናወራው አጠሃራ የምንለው physical impurity ነው። በሰውነታችንና من البدن እንደዚህ ናቸው የምናወራው። ومن لم يجد إلا ثوبا نجسا ያላገኘ ቆሻሻ ልብስና ቆሻሻ ቦታ እንጂ አማራጭ የሌለው ሰው صلى فيها በእሷ ውስጥ ይሰግዳል። ولا إعادة عليه በሱ ላይ ሰላቱን መመለስ የለበትም። ላብራራላችሁ ይሄን ምን ማለት ነው? አንድ ሰው ሰላት ደረሰበት፣ ግልጽ ነው። ሰላት ደረሰበት፣ የለበሰው ልብስ ቆሻሻ ነው። ሌላ option የለውም ሰላቱን ለመስገድ። ምንድን ነው ያለው? ቆሻሻ ልብስ ነው ያለው። ቆሻሻ ልብስ አለኝና ቆሻሻውን ላውልቅና ልስገድ። አንዳንዶቹ እየሰማችሁ ነው። ቆሻሻ ልብሱን ላውልቅና ልስገድ ወይስ በቆሻሻ ልብሱ ነው የምንሰግደው ብሎ ራሱ ስጠይቅ የቱ ነው recommended የሚደረገው? በቆሻሻው ልብስ መስገድ። ይሄ ምንን ያሳያል? አውራን መሰተር ከምን በላይ ነው ማለት ነው? ከቆሻሻ በላይ ነው። ግልጽ ነው። ለዚህ ነው እኮ አውራ ቀላል ነገር እንዳይመስላችሁ ከወንዶችም ወንድሞቼ እህቶቼም ሴቶችም አውራን መሰተር it looks easy, we have access, access ኡ አለን። አንድ ሰው ቲሸርት ስገዛ ሰላት ስራዬ ነው በቃ ሌላ ነገር ብቀር ረዘም ያለ አሁን ቬጋስ ላይ አሁን body በጣም ከባድ ነገሩ እዚህ ምንድን ነው አንለብስ ማለት underwear ምንድን ነው pack out ማድረግ አንችልም። ለምን? በጣም ሙቀት ስለሆነ በብዛት የምንለብሰው ቲሸርት ነው። ቲሸርቶች ደግሞ በቲሸርት ስንሰግድ ምንድን ነው የሚሆነው? ሩኩዕ ስናደርግ በብዛት ጀርባችን ይታያል። ያ ሰላትን ባጥል ያደርጋል። ምን ያክል አውራ ከነጃሳ በላይ እንደሆነ ይሄም apply የሚሆነው ምንድን ነው መሰላችሁ? እስር ቤት ጀማል እንዳለው እስር ቤት አሁን ለምሳሌ ነጃሳ ሰው ራሱ ላይ ሸና እንበል፣ ተደብድቦ ይሁን ወልዒያዙ ቢላህ አላህ ይጠብቀን ከእነዚህ አይነት ተደብድቦ ወይ ራሱ ላይ ሸና ወይ የሆነ ነገር ነጃሳ ሆነበት ልብሱ፣ ሰላቱን ይተዋል አይተውም? ባለው ልብስ በቆሻሻው ልብስ ሰላቱን መስገድ ይችላል። Okay፣ አንድ ላይ ታሰርክ አንተ፣ አንዱ እዚህ ጋር ይሸናል፣ አንዱ እዚህ ጋር እንትን እያለ ምን ታደርጋለህ? ሰላቱን መተው አለበት? የት መተው የለበትም። በዛው በቆሻሻ ቦታ ይሰግዳል። ስለዚህ ምንድን ነው አውራ ከምን በላይ ነው ማለት ነው? ከቆሻሻ በላይ ነው። ኢንሻአላህ። ومن لم يجد إلا ثوبا واحدا أو مكان نجس صلى فيها ولا إعادة عليه። ይሄም ረሱል ሰለላሁ ዐለይሂ ወሰለም ሐዲሱ ረሱል ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ አለ። ከዕለታት አንድ ቀን የአላህ መልእክተኛ እየሰገዱ እያለ ጅብሪል መጣና የአላህ መልእክተኛ በድሮ ዘመን በጫማቸው ይሰግዱ ነበር። ረሱል ጅብሪል መጣና ጫማህን አውልቅ አላቸው። እያሰገዱ ነው። ጫማቸውን አወለቁ። ጫማቸውን ሲያወልቁ ጠቅላላ መስጂድ ሰላት ውስጥ እያለ ጫማውን አወለቀ። እየሰማችሁ ነው። ረሱል ሰለላሁ ዐለይሂ ወሰለም ጫማውን አወለቁ። መስጂዱ ጠቅላላ እያዩ ሰሃቢዎች እኮ ገር ህዝቦች ናቸው። ለምን አልክ ለምን እንደዚህ ሰራ አይሉም። ሰሚዕና ወአጣዕና፣ ሰሙ ሰሩ። That's it። ጫማቸውን ሲያወልቁ ሁሉም ሰው አወለቀና ጫማ ጣለ። ከዛ በኋላ ሰላቱ አለቀና እናንተ ለምን አወለቃችሁ ብሎ ጠየቋቸው። ያ ረሱለላህ ሰለላሁ ዐለይሂ ወሰለም እርሶ ስላወለቁ እኛም አወለቅን ብለው አሏቸው። ከዛ በኋላ አታኒ ጅብሪል፣ ጅብሪል መጣና ፈአኽበረኒ አነ ቢሂማ ኸበሰን ፈኢዛ ጃአ አሐድኩም ልመስጂድ፣ ጅብሪል መጣና በአንድ ጫማህ ላይ ቆሻሻ ሐደስ ነበር ቆሻሻ ነበርና አውልቅ አለኝ፣ ለዛ ነው ያወለቅኩት አሉ ረሱል ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ምንድን ነው የምንማረው? አንደኛ ሰሃቢዎች በድሮ ጊዜ በምን ይሰግዱ ነበር? በጫማቸው ይሰግዱ ነበር። አንድ ሁለት፣ ረሱል ሰለላሁ ዐለይሂ ወሰለም ሰላቱን ከሰገዱ በኋላ መልሰው ያንን ሰላት አልሰገዱም። ግልጽ ነው። ጫማውን አወለቁ፣ ሰላቱ እንደዛው ቀረ። ምን ይላሉ? ለምሳሌ አንተ እየሰገድን እያለን ልጆች አለን ቤት ውስጥ ወይ ባለቤቴ ልታቅ ትችላለች። የሆነ ልብሴ ቆሸሸ እንበል ወይ ሽንት መንካቱን ወይም ቆሻሻ መሆኑን ታቅ እንዴ ለምንድን ነው በዚህ የምሰግደው ካለች ሰላት ውስጥ አንተ ወይም ካስታወስክ ይሄ ልብስ የለበስኩት ጃኬት ቆሻሻ ነው ማ ብለህ ካሰብክ ጃኬቱን አውልቀህ ሰላቱን መቀጠል ትችላለህ። ሰላቱን መስበር የለብህም። አወላለቃችን ግን ስናወልቅ አውራን ማሳየት የለበትም። ለምሳሌ የለበስኩት ፓንት underwear ቆሻሻ ከሆነ የግድ ምን ማድረግ አለብኝ? ሰላቱን መስበር አለብኝ። ሰላቱን አቁሜ ጠቅላላ እንደገና መስገድ አለብኝ። ነገር ግን በመሃል ከላይ የሚለበሱ ፎጣዎች፣ ጃኬቶች ከላይ አውራን የማያሳዩ ነገር ከሆነ ይሄን ነገር አውልቅ ወይም አስታውሼ ካወለቅኩኝ ሰላቱ ባጢል ነው አይደለም። ለምን? ለምንድን ነው? ለምን reason ወይ ደሊላችን ምንድን ነው? ማስረጃችን ጀዛከላሁ ነቢያችን ሰለላሁ ዐለይሂ ወሰለም ጫማቸው ሲያወልቁ መልሶ ሰላቱን አልሰገዱም፣ በዛው ነው የተውት ማለት ነው። ስለዚህ እንደዚህ አይነት situation ላይ valid ነው ማለት ነው። إن جبريل آتاني فأخبرني فإذا جاء أحدكم المسجد فإذا جاء أحدكم المسجد فليقلب نعله፣ አንዳችሁ ወደ መስጂድ ስመጣ ጫማውን ምን አድርጎ አሉ ሰለላሁ ዐለይሂ ወሰለም፣ ወደ ላይ ይገልብጥና فلينظر فيها በእሷ ላይ أذى ወይም ቆሻሻ ነገር፣ فإن رأى ጫማው ላይ ቆሻሻ ካየ خبثا فليمسه ቆሻሻ ካየች ቆሻሻውን ይጥረግ፣ بالأرض ثم ليصل بها በእሷ በጫማው ይስገዳሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ እንግዲህ የሚያሳየው ምን ማለት ነው? እንደዚህ አይነት ነገሮች ሲከሰቱ፣ ሰዓት ሂደዋል መሰለኝ ገና። Okay። ቀጥታ ወደ አራተኛው ሸርጥ ነው በብዛት ያወራሁት ሳላቅ። አውራህ እንደዚህ ነው ካል አውራህ እንዴት ነው የምንሰትረው? ኢንሻአላህ ጨርሰን الشرط الرابع ላይ ነው። الشرط الرابع አራተኛው ሸርጥ الطهارة ጠሃራ ነው። ጠሃራ ምን ማለት ነው? ይሄ physical impurity ነው። የመጀመሪያም ብለናል። ይሄ አሁን ባወራሁት ሐዲስ ሳላቅ ነው፣ ሐዲሱ ተያይዞ ስላለ ልክ እኔ ወደ አራተኛው ሸርጥ ነው የገባው። አሁን ያወራ ነው ومن لم يجد إلا ثوبا نجسا أو مكانا نجسا صلى فيها ولا إعادة عليه። ሁለቱም the same ሐዲስ quote ስላደረጉ ነው ወደ አራተኛው ሸርጥ በብዛት አራተኛውን ሸርጥ ነካ ነካ አድርጌያለሁ። ሶስተኛው ሸርጥ አውራን በተመለከተ በዚህ ላይ ነው የሚያጠቃልለውና ወደ አራተኛው ሸርጥ፣ የሰላት አራተኛው precondition፣ الشرط الرابع አራተኛው الطهارة من النجاسة ከሰውነታችን ወይም physical impurity في بدنه ከሰውነቱ፣ وثوبه ከልብሱ፣ وموضع صلاته ከምሰግድበት ቦታ ማለት ነው። ከነዚህ ሶስት ነገሮች ቆሻሻ መጽዳት አለበት። አራተኛው የሰላት ሸርጥ የመጀመሪያ ምንድን ነው ብለናል? Physical impurity። ወዱ የምናደርገው ሰውነታችን ለማጽዳት አይደለም። በነገራችን ላይ ወዱ የምናደርገው ሻወር ወስደን፣ ሻወር ከወሰድን በኋላ አንዳንድ ዑለማዎች ምን ይላሉ? አንድ ሰው ሻወር ከወሰደ፣ ነይቶ ሻወር ከወሰደ እሰግድበታለሁ ብለው በሻወሩ መስገድ ይችላል ይላሉ። ወዱ አያስፈልግም። አንዳንዶቹ ደግሞ لا لا ነጃ ወዱ ራሱ ጠሃራ የሰላት ሸርጥ ስለሆነ ጠሃራ ማድረግ አለበት ይላሉ። ይሄ የምናወራው አራተኛ ሸርጥ physical impurity ነው። አንድ ሰው ቆሻሻ ካለበት የምሰግድበት ቦታ ላይ ወይ ደግሞ ከልብሱም ይሁን ወይ ደግሞ ከሰውነቱ ቆሻሻ ካለበት ጠሃራ ማድረግ በጣም አስፈላጊ ነው ይላሉ። አራተኛው ሸርጥ። النجاسة في بدنه وثوبه وموضع صلاته إلا النجاسة المعفوف። ጥቃቅን ነጃሳዎች ሲቀሩ፣ ነጃሳ የምታይ ነገር፣ የሚሸት ነገር፣ እንደዚህ አይነት ነገሮችን ማውለቅ በጣም አስፈላጊ ነው። ነገር ግን ጥቃቅን ነጃሳዎች ሲቀሩ ምንድነው ጥቃቅን ነጃሳ? كثير الدم ونحوه፣ ጥቃቅን ደም የሚፈሰው። ለምሳሌ فاتقوا الله ما استطعتم፣ አላህን በምትችሉት አቅም ነው አላህን የምንፈራው። በነገራችን ላይ በምንችለው አቅም ለምሳሌ OCD የሚባሉ patient ኦች አሉ። Patient ነው የሚባለው በሕክምና ሕግ፣ ግን normal ሰው OCD አለ። OCD obsessive compulsive disorder የሚባል አለ። አንዳንድ ሰዎች ልክ ሰውን ከጨበጡ ወይም በርን ከከፈቱ፣ እንደ አሁን በኮቪድ ጊዜ ምን እንደሚሆኑ እነዚህ ሰዎች በጣም ከባድ life ነው። በኮሮና ጊዜ በርን ሰውን ከጨበጡ ሂዶ ይፈትጋሉ እጃቸውን በሳሙና። በርን ከነኩ ሂዶ እንትን ይላሉ። ሽንት ቤት ከገቡ ሁለት ሶስት ጀሪካን አይበቃቸውም ነጃሳ ሲያወርዱ ማለት ስታጠቡ። ለምን? They don't trust፣ በቃ ቆሻሻ አልወለቀም ብለው ነው የሚያምኑት። ይሄ by the way normal ሰው ላይ ነው የምታየው። Normal ይመስላሉ ሰዎቹ፣ ነገር ግን OCD disorder ይባላል። Obsessive compulsive disorder። በር ዘግተው አልጋ ላይ ከወጡ በኋላ ይጠራጠራሉ። ተመልሶ መጥቶ check ያደርጋሉ በሩ እንደገና፣ አያምኑም ማለት ነው። እነዚህ አይነት ሰዎች አሁን life በጣም difficult። فاتقوا الله ما استطعتم፣ አላህን በምትችሉት in technical way በሳይንስ ብንመጣ አንድ ሰው እስቲንጃ ካረገ እስቲንጃው 100% ቆሻሻውን ያወልቃል ብላችሁ ታምናላችሁ? Can you believe that? It's completely wrong። እንደዛ ካስባችሁ wrong ነው። አይደለም። Scientifically chemical analysis ስንሰራ አንድ ሰው ዘከሩን ወይም ቦታ private part ኡን የታጠበበትን እጁን ተመልሰን chemical analysis ብንሰራ እዚህ ላይ ቆሻሻ አለ። ያንን ማስወገድ አንችልም። ይሄ ነው ፊቅህ የሚያስፈልገው። ከእንደዚህ هذا من الشيطان፣ እንደዚህ አይነት እንትን የሚያመጣው፣ ሸክ የሚያመጣው አንዳንድ ሰዎች አሉ። አንድ ጊዜ አሜሪካ እንደመጣው ከአንድ አብረን የምሰራው የሚያሰራኝ ሰው ነበር። ሌላ ዜጋ ነው። አብረን እንቆማለን ሰላት። ሶስት አራት ጊዜ ነው የምሰብረው ሰላት፣ ሶስት ጊዜ ወይ አራት ጊዜ። አንድ ቀን አብረን ጀማዓ እናስራለን። አንድ ቀን ከኔ ጋር ጨርሶ አያውቅም። ለምንድን ነው ታውቃላችሁ? ሸይጣን ይመጣና ይወሰውሰዋል። ንፋስ ወጥቷል ካንተ ይላል። ወይ ደግሞ የሆነ ፈሳሽ የወጣ ነገር ነው የሚመስለው፣ ሂዶ ይታጠባል፣ ወዱ ያደርጋል፣ ይመለሳል መጥቶ። هذا من الشيطان፣ ይሄ ከሸይጣን ነው። በነገራችን ላይ እንደዚህ አይነት ነገር ሸክ በወዱም ይሁን በሌሎች ነገሮች እንደዚህ አይነት ሸክ በጣም መጥፎ ነው። ስለዚህ አንድ ሰው ለምሳሌ ቁስል አለበት እንበል። ቁስል አለበትና ትንሽዬ ደም የሚፈሳት ከሆነ ያቺ ደም አይ ሰላቴን ታበላሻለች ካለ፣ ሴቶች አሉ normal ፈሳሽ ከሰውነታቸው የሚወጣ፣ በጣም አይ ፈሳሽ ከሰውነቴ መውጣት የለበትም በፍጹም፣ ሰላቴ በቃ ይበላሻል፣ ፈሳሹ ከወጣ ሰላቴ ተበላሽቷል ብላ የምትጨነቅ፣ እንደዚህ አይነት ነገር አያስፈልግም። ሸሪዓችን ምንድን ነው ይላሉ? إلا كثير الدم ونحوه، إلا النجاسة المعفو عنها كثير من الدم وإن صلى وعليه نجاسة። አንድ ሰው ግን ሰላት ነጃሳ እያለበት ከሰገደ لم يكن علم بها፣ ሳያቅ ከሰገደ ሰላቱ ምንድን ነው? ሰሒህ ነው፣ valid ነው፣ ምንም ችግር የለው። أو علم بها፣ ወይ ደግሞ ከሰገደ በኋላ አንተ በነጀሳ ሰላት ሰገድክ፣ በነጀሳ ልብስ ሰገድክና አወክ፣ ከሰገድክ በኋላ አወክና አይ በነጃሳ ስልክ ነው፣ በነጃሳ ልብስ ነው የሰገድኩት፣ ሰላቴ ባጥል ነው። አይ አንዳንዱ ዑለማዎች ወቅቱ ካለበትና access ኡ ካለው ይስገድ መልሶ ይላሉ። ግልጽ ነው አለ። ወቅቱ ካለ፣ ሰላቱ ወቅት ከደረሰ ካለበት ወይም ደግሞ በዛ timing ውስጥ ካለ፣ access ኡ ካለ፣ ሌላ ልብስ access ካለው አይ ጥሩ ልብስ ለብሶ ይስገድ ይመልስ ሰላቱን ይላሉ። አንዳንዶቹ ደግሞ አይ ሰግዷል መጀመሪያ፣ إن الله تجاوز لأمتي الخطأ والنسيان አሉ ረሱል صلى الله عليه وسلم። አላህ سبحانه وتعالى ለህዝቦቼ ምን ብለዋል? الخطأ والنسيان፣ በድንገት ያሉትን ነገርና በድንገት የሰሩትን ነገርና ረስቶ የሰሩትን ነገር አላህ ለህዝቦቼ ይቅር ብሏቸዋል። ረስተ ሳታቅ ስላረክ ወይም ረስተ ስላረክ ሰላቱ ሰሂህ ነው ይላሉ። ثم نسيها فصلاته صحيح وإن علم بها في الصلاة። ሰላት ውስጥ ካወቀ ግን ልብሱ ቆሻሻ፣ የምሰግድበት ቆሻሻ ወይ ደግሞ አካላቱ ቆሻሻ፣ ለምሳሌ ጀናባ ሳወርድ ሳያቅ ጀናባ እያለው ሰገደበትና ወይ ሰላት ውስጥ አስታወሰ ወይ ወዱ አላረገም ወይ እስቲንጃ አላወጣም። فإن علم في الصلاة أزالها وبنى على صلاته። ሰላቱን ሰላት ውስጥ እያለ ካስታወሰ ሰላቱን እዛው ያቆምና ከዛ በኋላ መጥቶ ይቀጥልበታል ሰላቱ። ችግሩ ያለው ጥያቄ የምነሳ ሁሌ ፍቂህ ምን ላይ ነው መሰላችሁ? የቆሻሻው መጠን ነው። ቆሻሻው መጠን ምን ያክል ነው የምለው ነው። ይህ ትናንሽ ቆሻሻዎች የሚባሉት አሁን ትናንሽ ቆሻሻዎች የሚባሉት መጠኑ ምን ያክል ነው አይታወቅም።
የፍቂህ አሁን difference ኡ ምንድን ነው? የዑለማዎች difference ልዩነት። አሁን ለምሳሌ ወርቅ silk መልበስ ይቻላል synthetic ከሆነ፣ ለምሳሌ synthetic 20% 30% ከሆነ percent ኡ ማን ነው ያስቀመጠው ይላል አንዱ ዑለማ። ወይም ዑለማዎች ልዩነት የምነሳው percent ኡ ማን ነው ያስቀመጠው? Silk ነው የተባለው ሐዲስ ላይ በቃ silk ነው መወገድ ያለበት። Gold ነው የተባለው gold ኡ መወገድ አለበት። የዘካ issue ም ይሄ ነው። ዘካ አሁን ለምሳሌ በ18 ካራት እና በ21 ካራት፣ አይ ኢማሙ አቡ ሐኒፋ ምን ይላሉ? ወርቅ ዘካ ማውጣት ያለብን pure ወርቅ ነው። Pure ወርቅ የሚባለው ደግሞ 21 ካራት ነው። በጣም the best ኡ ማለት ነው። ንጹህ ካራት ማለት ምን ማለት ነው? በነገራችን ላይ ካራት ማለት the purity of that material content ማለት ነው። የዛ material ኡ content ኡ 21 ካራት ወርቅ እሰ ንጹህ ወርቅ ነው። ከምን ጋር ስመዛዘን? ከ18 ካራት ጋር ስመዛዘን የትኛው ነው ንጹህ ወርቅ? 21ዱ ነው፣ ካራት ነው። ስለዚህ ዘካ የምንከፍለው ይላሉ ኢማሙ አቡ ሐኒፋ፣ አይ እነዚህ pure ወርቅ ነው መክፈል ያለብን። ሌሎቹ ዑለማዎች ደግሞ ወርቅ ነው የተባለው በቃ ወርቅ ነው የተባለው እንጂ ማን ነው percent ኡን ያስቀመጠው የምለዋል። የዑለማዎች difference opinion የአመለካከት ልዩነት የሚመጣው ሁላ በምንድን ነው? በ quantity። Quantity measure ማድረግ በጣም ከባድ ነው በፍቂህ ደረጃ ስንመጣ ማለት ነው። ስለዚህ فإن علم بها في الصلاة أزالها وبنى على صلاته። ሰላት ውስጥ ካወቀ ሰላቱን ያቋርጥና መጥቶ ይመልሳታል አሉ። ይሄ ረሱል ሰለላሁ ዐለይሂ ወሰለም የኛ ረሱል ሰለላሁ ዐለይሂ ወሰለም የኛ ሸሪዓ የረሱል ሰለላሁ ዐለይሂ ወሰለም ኡማ ሸሪዓና የቀደምት ሸሪዓዎች ይለያያሉ። አሁን ለምሳሌ ሰላት ምድር ሁላ ጣሁር ሆናለች አሉ ረሱል ሰለላሁ ዐለይሂ ወሰለም። እኔ ልዩ ነገር ተሰጥቻለሁ አሉ። أعطيت خمسا አምስት ነገር ተሰጠው አለው። لم يعطهن أحد من الأنبياء አላህ ከአንቢያዎች ለማንም ያልሰጠውን አምስት ነገሮችን ተሰጥቻለሁ አሉ። الأنبياء قبضت النصر بالرعب። ረሱል ሰለላሁ ዐለይሂ ወሰለም አላህ ስብሓነሁ ወተዓላ የኔ ጠላቶች ከሩቁ እንዲፈሩኝ አላህ ስብሓነሁ ወተዓላ የኔ ስጦታ ሰጥተውኛል። مسيرة شهر وجعلت الأرض مساجدا አላህ ስብሓነሁ ወተዓላ ምድርን ሁሉ ጠሃራ አርጎልኛል። በምንፈልገው ቦታ መስገድ እንችላለን። ሁለተኛው፣ ሶስተኛው ወጣሁ أيما رجل من أمتي ማንኛውም ሰው ሰላት የደረሰበት من أمتي أدركته الصلاة فليصل وأحلت لي الغنائم وكان النبي صلى الله عليه وسلم يبعث إلى قومه خاصة ويبعث إلى الناس كافة وأعطيت الشفاعة። ረሱል ሰለላሁ ዐለይሂ ወሰለም ሶስት ሁለተኛ የተሰጡት ምድር ላይ ማንም ቦታ መስገድ እንደሚቻል وأحلت وكان النبي صلى الله عليه وسلم ሌሎች አንቢያዎች ለህዝቦቻቸው ብቻ ነው የሚላኩት። እኔ ግን ለማን ነው የተላኩት አሉ? ለዓለማት ነው የተላኩት። خاصة وبعثت إلى الناس كافة وأعطيت الشفاعة ሸፋዓ ደግሞ ተሰጠዋል። የውመል ቂያማ ረሱላችን ሰለላሁ ዐለይሂ ወሰለም ሸፋዓ ወይም ምን ይባላል? ሸፋዓ ማማለድ፣ ማማለድን የተሰጡት ከነዚህ አምስት ስጦታዎች የባለፉት ህዝቦች መስጂድ ከተባለ መስጂድ ነው ተመልሶ መስገድ የሚችሉት። የሰላት ቦታ ብቻ ነው፣ እንደፈለጉ ቦታ መስገድ አይችሉም። ነጃሳ ራሱ ከነካቸው ልብሳቸው ነካ ልብሳቸውን ቀዶ ይጥላሉ እንጂ በዛ ልብስ አጥቦ እንደ ሸሪዓችን ይለያያል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ይሄ ነው የዚህ ኡማ ትልቁ። ብዙ ኸይራቶች ነገሮች አሉ። ከነዚህ ብዙ ኸይራት ነገሮች እነዚህን ያመላክታል ማለት ነው። ስለዚህ الأرض كلها مساجد إلا المقبرة والحمام ማንኛውም ምድር ላይ መስገድ ይቻላል፣ ሁለት ቦታዎች ሲቀሩ።
ምንድናቸው? المقبرة والحمام፣ መቃብርና ሐማም። ምንድን ነው ሐማም? جزاك الله، هذا عرب أصلي، ما شاء الله። قال حمام عربي أصلي። حمام ብሎ ማለት ሻወር ቤት ነው፣ ሽንት ቤት አይደለም። ሽንት ቤት ምን ይባላል? ሺያሊ?
ኸራ ይሉታል።
جزاك الله، جزاك الله، ما شاء الله። ሺያሊ عربي ኸራ ሽንት ቤት። ሐማም ብሎ ማለት ይሄ ምን ይላል? የመቃብር ቦታ ከሆነ ሐዲስ አለ፣ ብዙ ሐዲሶች አሉ፣ የት መስገድ እንዳለብን፣ የት ኢንሻአላህ እችን ልጨርስ። ሐማም ብሎ ማለት ቆሻሻ የምወርቅበት፣ ለምሳሌ እኛ ሀገር እዚህ የአሜሪካን situation ያለንበት ሀገር ሽንት ቤቱ ሐማማችን ምን ይመስላል? ሻወር ቤታችን clean ነው አለ። Technically የእኛ ሻወር ቤት ነጃሳ አይደለም፣ ነጃሳ ነው አይደለም። ነገር ግን ቤቱ ምንድን ነው? ነጃሳ